ይቆይና ወደ ጸሎቱ መርሃ ግብር እንሄዳለን። ሁላችሁም በጽሞና ጸሎተ ፍትሐቱን እንድትከታተሉ በአክብሮት እንጋብዛለን። ሁላችሁ በያላችሁበት ተጽናንታችሁ ሁላችሁ በእግዚአብሔር እንጠይቃችኋለን። ወደ ጸሎተ ወደ መርሃ ግብሩ እንገባለን። ጸሎተ ፍትሐቱ አሁን ይጀመራልና ሁላችሁ
አቡነ ዘበሰማያት።
ጸሎተ ፍትሐቱን ተከታተሉ። በእግዚአብሔር ስም። ወልደ ተክለ ሃይማኖት ሀገረ ሕይወትን መንግሥተ ሰማያትን ያወርስልን። ከዳግማዊ ሐዘን ከዳግማዊ ሞት ይሰውረን። ዘመነ ሰላም ያድርግልን አምላካችን። ኢትዮጵያ ሀገራችን በሰላም ሕዝቧን በፍቅር በአንድነት እንዲጠብቅልን። አቡነ ዘበሰማያት።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘላለሙ።
በእንተ ነፍሰ ገብሩ ወልደ ተክለ ሃይማኖት፣ በእንተ ነፍሰ ገብሩ ወልደ ተክለ ሃይማኖት፣ በእንተ ነፍሰ ገብሩ ወልደ ተክለ ሃይማኖት። ሥልጣን ቦቱ እግዚአብሔር።
በእንተ
ወልደ ተክለ
ክርስቲያን። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ
ታሪክ ተዘጋጅቷል አይደል? አዘጋጁ እኮ ሰው እንዲቀርበው።
እግዚኦ መሐረነ ክርስቶስ።
ነፍሰ ገብሩ ወልደ ተክለ ሃይማኖት ሀገረ ሕይወትን መንግሥተ ሰማያት ያውርስልን። ከዳግማዊ ሐዘን ከዳግማዊ ሞት ይሰውር ፈጣሪያችን። ኢትዮጵያ ሀገራችን በሰላም ሕዝቧን በፍቅር በአንድነት እንዲጠብቅልን እንዲህ ብለን ስሙን እንጠራለን። አባታችን ሆይ።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የተከበራችሁ ሐዘንተኞች፣ የሐዘኑ ተካፋዮች፣ እዚህ ቀጥሎ የምንሄደው ወደ ሕይወት ታሪኩ ነው። የወንድማችን የሕይወት ታሪክ በትግርኛና በአማርኛ በሁለቱም ቋንቋ ይነበባል። የሕይወት ታሪክ የሚያነባው ደራሲ ሰሎሞን ገብረ እግዚአብሔር ይሆናል። ምናልባት እዚህ ላይ ለካሜራ እንዲመች፣ ለሁሉም እንዲታይ እዚህ ላይ ብትመጣልን፣ እታች ያለው ወደዚህ መገፋፋት እንዳይሆን ባላችሁበት ቁሙ፣ ባላችሁበት እንድትቆሙ ነው።
እሺ፣ እኔ ያዘጋጀሁት የትግርኛውን ነው። የትግርኛውን ያዘጋጀሁት አጠር አድርጌ አቅርቤዋለሁ። አማርኛው ከዚህ ቀጥሎ በሌላ ሰው የሚቀርብ ይሆናል። ሓፂር ታሪክ ህይወት ኣርቲስት ዳዊት ነጋ። ምሩእ ኣርቲስት ነፍስሄር ዳዊት ነጋ፣ ኩርዓት ትግርኛ ዳዊት ነጋ፣ ፈታዊ ባህሉን ቋንቋኡን ዳዊት ነጋ፣ ጥበብ ካብ ፈጣሪ ተቐቢሉ ንህዝቡን ዓዱን ደቂ ዓዱን ከይሰስዐ ዘበርከተ ዳዊት ነጋ፣ ብፍሉይ ግርማ ሞገሱን ዕሙር ጭሕሙን ርግኦ ድምፁን ዝልለ ዳዊት፣ ካብ ኣቦኡ ኣይተ ነጋ ተስፋይን ካብ ኣዲኡ ወይዘሮ ጽገ መስፍንን ሚያዝያ 1980 ዓመተ ምህረት ኣብ ከተማ መቐለ ተወሊዱ። ዕድሚኡ ንትምህርቲ ምስ ኣኸለ ከም ሃገሩ ናብ ቤት ትምህርቲ ኣምርሐ። ኣብ ከይዲ ትምህርቱ ኣብ ውሽጡ ዘሎ ፍቕሪ ኪነ ጥበብ ምስ ትምህርቲ ክጓራረተሉ ስለ ዘይከኣለ ብቆልዕኡ ውቃብኡ ናብ ዝመንዝዖ ሙዚቃ ሰለለ። ኢሉ እውን ናብ ሰርከስ ትግራይ ብምምራሕ ኣባል እቲ መፍረዪ ዓብዪ ስነ ጥበብ ዝነበረ ትካል ብምዃን ናይ ማርሽ ባንድ ከበሮ ተፃዋታይ ማለት እውን ብድራመር ተፀንቢሩ ምስ ሙዚቃ ኣዐርዩ ተላለየ። ካብኡ ሓሊፉ ደርፊ ከም ዝደርፍን ንኣዕሩኽቱን መሳርሕቱን ብክራር እናዘየመ ናይ ምድራፍ ክእለቱ እናግሃደ ከደ። ብድሕሪኡ ብናይ ምድራፍ ክእለቱ ምስ ተኣማመነ ሙሉእ ብሙሉእ ናብ ደርፊ ኣተወ። ዳኣመና ብዝብል ጥዕምቲ ደርፉ ምስ ህዝቢ ድማ ተላለየ። ካብ ህዝቢ ጽቡቕ ምላሽ ድማ ረኸበ። ሕድያት መቐለ፣ መንደረይ ብዝብላ ተኸታተልቲ ደርፍታቱ ድማ ብቑዕ ደራፊ ከም ዝኾነ ዳግም ኣመስከረ። ዳዊት ተፈጥሮ ዝዓደለቶ ተውህቦ ሓፀርቲ ስልጠናታት ሙዚቃ ካልኦት ተዛመድቲ ኮርስታትን ብምውሳድ ሕልምታቱ ጋህዲ ንምግባር ዓቕሙ ኣኻዕቢቱ እዩ። ብድሕሪኡ ተዘሓሒሉ ዝነበረ ሙዚቃ ትግራይ ንዳዊት እውን ጸልይዎ እኳ እንተነበረ፣ ብቆልዕነቱ ወለዱ ብሞት ብምስኣኑ ብጸገም ሓሳረ መከራኡ እናረኣየ ንሱ እናዘከረን ንድሕሪት ከይምለስ ጸገማት ፈንቂሉ ንክወፅእ ስንቂ ኮኖ። ዳዊት ድሕሪ ሕልፈት ስድርኡ ኣብ ጎደናታት መቐለ ብዙሕ ፈተና ከም ዝሓለፈ ኣብ ዝተፈላለዩ እዋናት ብኣንደበቱ ተዛሪብዎ እዩ። ካብ ሽጋራ ክሳብ እንቋቑሖ እንዳሸጠ ትንፋሱ ከሕድር ዘይረኣዮ ገጽ ሰብ ኣይነበረን። ግና ጸገማት ንዳዊት ናብ ዝለዓለ ከበርኽዎ እምበር ክሳዱ ከድንንዎ ኣይተስተውዓሉን። ነዚ መርኣያ ድማ ተታኺሱ ዝነበረ ሙዚቃ ትግራይ ከም ገልገለ መስቀል፣ ባባ ኢለን ብዝብላ ወናማት ደርፍታቱ ኣበራበሮ። ብኡ ከይዓገበ ብወዛመይ ኣብ መላእ እዛ ሃገር ከም ሃገራዊ መዝሙር ብተመሳሳሊ ሰዓት ከም ለበዳ ብሓደ ሻዕ ኣባጽሐ። ብዙሕ ናእዳን ሞገስን ናብ ዳዊት ድማ ፈሰሰ። ብዕሊ ንግስናኡ ድማ ተረከበ። ሚድያታት እዛ ሃገር ብዘደንቕ ኩነት ደርፊ ዳዊት መኽፈትን መዕጸውን ፕሮግራማተን ኮነ። ቴሌቪዥን፣ ሬድዮን ጣብያታት ብዛዕባ ዳዊት ብዙሕ ብዙሕ በላ። ኣብዛ ሃገር ደርፊ ዳዊት ሚልዮናት ሰባት ብዝተመልከትዎ ሙዚቃ ተባሂሉ ሓድሽ ክብረ ወሰን ጨበጠ። ነዚ ስዒቡ ብርክት ዝበሉ ኮንሰርታት በይኑን ምስ ዓበይቲ ደረፍትን ብምጥማር ሓድሽ ምንቕቓሕ ተስፋ ሙዚቃ ትግርኛ ከፈተ። ደርፊ ትግርኛ ኣብ ናይ ሙዚቃ መድረኻት ርብሕ ዝበለ ክፍሊ ንክኽፈሎን ብዙሕ ሰዓባይ ንክፍጠርን ብዓቕሙ መገዲ ጸረገ። ኣሰሩ ስዒቦም ብዙሓት ደረፍቲ ጥዑማት ነጸላ ዜማታት ሒዞም ድማ ወሓዙ። ብዙይ ከየብቅዐ ትግርኛ ብደረጃ ዓለም ንክድመጽ ናብ ኮክ ስቱድዮ ኣፍሪካ ብምኻድ ደሪፉ ኣላልዩ እዩ። ከምኡ እውን ዘቢደሮ፣ ብነጸላይ፣ ንግስተ ሳባ፣ ኢሮብ፣ ቅዱስ ጸባያን ካልኦት ዝብሉ ዓበይቲ ደርፍታት ዝሓቖፈ ኣክሱማዊት ዝብል ሙሉእ ኣልበም ንሰማዕቱ ኣበርኪቱ እዩ። ነዚ ኢና እምበኣር ሞት ዳዊት ክንቅበሎ ዝፈራሕና። ነዚ ኢና ሕልፈት ዳዊት ሕልሚ ዝኾነናን ዘንቀጥቅጠናን። ዳዊት ቅንዕንኡ ግርህንኡ ኣዝዩ መደንገጺ እዩ። ግርህንኡ ካብዚ ዝበልዕ ብዱል ሓውና እውን እዩ። ጸወታ ሰሓቑ ኣይምኖን። ዳዊት ብዙሓት ልቢ ከየንትታት ዝሰብሩ ንሱ ዘይወዓለሎም ጠቐነታት ዳዊት ከምዚ እያ ኢሉ እናተባህለ ፈቐድኡ ዝውግዑ ሰፋሕቲ ሓሜታት ተጻዊሩ እውን እዩ ንቕድሚት ዝስጉም ዝነበረ። ሕዚ ግን ኣይከኣለን። ብናይ ሒደት መዓልታት ሕማም ተሰኒፉ ንሞት ኢድ ሂቡ። ንፍቕሪ ዓዲ መን ከም ዳዊት ህዝቡን ዓዱን ልዕሊ ኩሉ ነገር ኣብሊጹ ይፈቱ። ግጥምን ዜማን ናይ ምድራስ ክእለቱ ኣዝዩ ዝለዓለ እዩ። ከምኡ እውን ግዘ ዝጽበዩ ብዙሓት ስራሕቲ ናብ ህዝቢ ዘይበቕዑ ደርፍታት ገዲፉ እዩ ተፈልዩና። ነዚኣቶም ምሕታም ድማ ናትና ብህይወት ናይ ዘለና ግደ ይኸውን። ዳዊት ሕልፈትካ ንምቕባል መሪር እዩ። ግና በቶም ዝገደፍካልና ህያዋት ስራሕትኻ ዝንተ ዓለም እናዘከርናካ ክትነብር ኢኻ። ዳዊት ሓውና ወሰን ሓለፎም ተመርዕዩ ቅዱስ ዝበሃል ሓደ ውሉድ ገዲፉ እዩ ሓሊፉ። ዳዊት ወትሩ ኣብ ልብና ነባሪ ኢኻ። ጽንዓት ንኹልና። ጽሑፍ ገብረመድህን ገብረኪዳን።
በመቀጠል ደግሞ የወንድማችን የአማርኛ ሕይወት ታሪክ የሚያነቡልን አምባሳደር ባርጎ ወልዳይ ይሆናሉ። ወደ እሳቸው። መጀመሪያ ታሪካቸው ይነበባል። ከታሪካቸው ቀጥሎ አጭር የአበባ ጉንጉን ዝርዝር በኋላ ይኖራል። አሁን ወደ አማርኛ ታሪክ።
ሊቃውንተ ቤተክርስቲያን፣ አባቶች፣ ካህናት፣ ላእካነ ምስጢር፣ ወንድሞች ዲያቆናት፣ እንዲሁም በዚህ ቅዱስ ስፍራ ለምንወደውና ለምናከብረው ስነ ጥበብን ከሌላ ቋንቋ ወደ ዓለም ቋንቋ ለቀየረው የስነ ጥበብ ታላቁ ባለሙያ አርቲስት ዳዊት ነጋ የሕይወት ታሪክ እናነባለን። እኔ ከትግርኛ ወደ አማርኛ ነው የምመልሰው። የእናንተን ጊዜ ላለመሻማት አለፍ አለፍ አድርጌ ነው የምነግራችሁ። የአርቲስት ዳዊት ነጋ አጭር የሕይወት ታሪክ። አርቲስት ነፍስሄር ዳዊት ነጋ የትግርኛ ልሳን ወይም የትግርኛ ኩራት፣ ባህሉን አክባሪና ቋንቋውን ወዳጅ፣ ጥበብ ከፈጣሪ የታደለ ታላቅ ሰው ወይም ታላቅ አርቲስት ነበር። ግርማ ሞገሱ በጺሙ ላይ የሚነበበው ይሄ ቦቅግላ ወጣት ከአባቱ ከአቶ ነጋ ተስፋዬና ከእናቱ ከወይዘሮ ጽጌ መስፍን ሚያዝያ 1980 ወይም በ1980 ዓመተ ምህረት በመቀሌ ከተማ ተወለደ። እድሜውም ለትምህርት እንደደረሰ ወደ ትምህርት ቤት አመራ። በትምህርት ሂደትም ቆይቶ ከዛ ፈጣሪ በለገሰው ጸጋ ወደ ኪነ ጥበብ ዓለም ገባ። በኪነ ጥበቡ ዓለም ደግሞ እንደምታዩት ያንን የትግርኛ ቋንቋ ከሁሉም ቋንቋ ጋር፣ ከኢትዮጵያ ቋንቋ፣ ከአፍሪካ ቋንቋ ጋር አገናኝቶ በታላላቅ መድረክና በባህል አክባሪነቱና በጨዋነቱ ጥበብን አሳምሮ ሀገሩና ሕዝቡን ያኮራ ታላቅ ሰው ነበር። ዳዊት ባለፈባቸው የዕድሜ ቆይታው በመቀሌ ጎዳናዎች በተለያዩ የአገር ባህል ልብሶች እና በገጠር አጥቢያዎች እየተገኘ የተለያዩ የባህላዊ የሆኑ ክሊፖች ያሳየ ብቸኛ አርቲስት እንደነበረ ሕያው ታሪኩና ከምታውቋቸው የቪዲዮ ምስሎቹ ለመረዳት ይቻላል። ዳዊት በጣም ቅን፣ ሰው ወዳጅ፣ ትሁት፣ ባህሉን አክባሪ፣ ሃይማኖቱንና ሰው ዘርም ቀለምም ሳይለይ የሚወድና የሚያከብር ሰው እንደነበረ እዚህ የተሰበሰባችሁ ወንድሞቹ፣ የሙያ አጋሮቹ፣ ቤተሰቦቹ፣ አብሮ አደጎቹ ሕያው ምስክር ናቸው። በአጠቃላይ ወንድማችን ዳዊት ባደረበት ድንገተኛ ሕመም በድንገተኛ በራሱ ብር ሆስፒታል ገብቶ ባደረበት ሕመም ሰኔ 6 ቀን፣ ሰኔ 5 ቀን ወደ አመሻሽ አካባቢ ሕይወቱ ከዚህ ዓለም በሞት ተለይቷል። ዳዊት በነበረበት ዘመን ከባለቤቱ፣ ከሕጋዊ ባለቤቱ ከወይዘሮ ወሰን ሓለፎም ሕጋዊ ጋብቻ መስርቶ የአንድ ልጅ አባት ነበረ። የዳዊት ህልፈተ ሐዘን ለሁላችንም እዚህ ላለነው፣ እዚህ በአካል ለሌሉት፣ በመንፈስና በሕሊና ደግሞ ከእኛ ጋር ላሉት ወገኖቻችን በሙሉ አስደንጋጭ የሆነ ሐዘን ነበር። ስለዚህ ይህ ሐዘን ከዚህ ዳግም ሐዘን፣ ከዚህ መራር ሐዘን ይሰውረን እያልን ዳዊት ሁልጊዜ እግዚአብሔር በሰጠን ዕድሜ እዚህ ምድር ላይ እስካለን ድረስ ሁላችንም እዚህ ያለን ሰዎች ከልባችን እንደማንረሳው ሕያው ምስክራችን ፊታችን ላይ የሚነበበው ከልባችን የሚፈልቀውና ከዓይናችን የሚፈሰው እንባ ይመሰክራል። የዳዊትን ነፍስ በአብርሃም በይስሐቅ በያዕቆብ እንዲያኖርልን እየተመኘን የሕይወት ታሪኩ በዚሁ አጠቃልለዋለሁ። ከዚህ በመቀጠል በአርቲስት ዳዊት ነጋ መካነ መቃብር ላይ የአበባ ጉንጉን ያኖሩ የቤተሰብ አባላት ከባለቤቱ ከወይዘሮ ወሰን ሓለፎም፣ ከአብሮ አደጎቹና ጓደኞቹ፣ ከሙያ አጋሮቹ፣ ከጉምሳ ጀነራል ትሬዲንግ PLC፣ ከዳይመንድ ሆቴል ማኔጅመንትና ስታፍ፣ ከፊደል ላውንጅና ማኔጅመንት አባላት፣ ከሳምሶን ማሞ አድቨርታይዚንግ እና ማኔጅመንት አባላትና ስታፍ እዚህ የአበባ ጉንጉን ያኖራችሁ ቤተሰብ፣ ዘመድ፣ ወዳጅ፣ ጓደኛ፣ ጎረቤት፣ የሙያ አጋሮቹ፣ በአጠቃላይ የእሱ አድናቂዎች የሆናችሁ ከመብዛታችሁ የተነሳ ዝርዝሩን በክብር መዝግበን ለቤተሰብ አስተላልፈናል። እግዚአብሔር ይስጥልን፣ በደስታ ይመለስ ይላሉ። እዚህ ከቤተሰብ የተላለፈ መልእክት አለ። ሰለስት የለንም። በመኖሪያ ቤታችን የተዘጋጀውን ጸበል ጸዲቅ እንድትቀምሱልን እንማጸናለን። አድራሻ ገርጂ ታክሲ ማዞሪያ ወደ ቀኝ ገባ ብሎ ወደ ሆቴል ፊት ለፊት። ምስጋና። የአርቲስት ዳዊት ነጋ ሕልፈተ ሕይወት ከተሰማበት ሰዓት አንስቶ በሆስፒታልና ከመኖሪያ ቤት ጀምሮ በዚሁ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በተዘጋጀለት መካነ መቃብር ተገኝታችሁ እነሆ የቀብር ሥነ ሥርዓቱን በማስፈጸም ላይ ያላችሁ፣ እንዲሁም ከተለያየ የዓለም ሀገራት በስልክና በተለያዩ የመገናኛ ዘዴዎች ተጠቅማችሁ ሐዘናችሁ የገለጻችሁን ወገኖቻችን በሙሉ የሰው ዋጋ የማያስቀረው እግዚአብሔር አምላክ ዋጋችሁን ይክፈልልን፣ በደስታ ይመለስ ይላሉ። እንደገና ትልቅ ምስጋና በብፁዕ ወቅዱስ አቡነ ማትያስ መልካም ፈቃድ የማረፊያ ቦታ ለፈቀደልን ለመንበረ ጸባዖት ቅድስት ሥላሴ ካቴድራል ጽሕፈት ቤት አስተዳደር ጽሕፈት ቤት፣ ጸጥታውን በማስከበር ደግሞ ለአዲስ አበባ ፖሊስ ኮሚሽን፣ ለቀብር አስፈጻሚ ኮሚቴ፣ ለጸጥታ አስተባባሪ ወጣት አብሮ አደጎቹ፣ ለሚዲያ አካላት፣ እዚህ ሚዲያ አካላት ያው በቪዲዮ የምትቀርጹ፣ በድምፅ የምትቀርጹ አጠቃላይ ያላችሁ፣ ለሚኪ ጋላክሲ ፎቶና ቪዲዮ እሱም በነፃ ያው እያገለገለ ስለሆነ ነው። እና እዚህ ለዚህ ቀብር ስነ ስርዓት ስማችሁ የተጠራም ያልተጠራም ለዚህ ቀብር ስነ ስርዓት አስተዋጽኦ ያደረጋችሁ አካላት በሙሉ ከእስከ ያለምንም ልዩነት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የሰው ዋጋ የማያስቀረው እግዚአብሔር አምላክ ዋጋችሁን ይክፈልልን እያልን ከአዲስ አበባ ባህልና ቱሪዝም የተላለፈ መልእክት አለ። እነሱንም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እናመሰግናለን። እንግዲህ ምንድነው፣ አንድ አባባል አለ። ውሃ ሽቅብ አይፈስም፣ በሬ እያለ ወይፈን አያርስም። የዚህ መድረክ ባለሙያ፣ ከ30 ዘመን በላይ መድረክን የመራ ታላቅ ወንድሜም አለቃዬም የሁላችንም ወዳጅና አክባሪ፣ በተለይ ደግሞ ዛሬ የምንሸኘው ወንድማችን የአርቲስት ዳዊት ነጋ የቅርብ ወዳጅ የሆነው ጋዜጠኛና መድረክ መሪ ሳምሶን ማሞ አንድ ቃል ልበል እያለ ነው። ወደ እሱ አስተላልፋችኋለሁ። አመሰግናለሁ።
እሺ፣ የተቋቋመ አንድ ኮሚቴ ስላለ በዚህ አጋጣሚ ያን መልዕክት ለማስተላለፍ ነው። የምንወደው ጓደኛችን ከመሞቱ ከ12 ሰዓት በፊት በስልክ አግኝቼው ነበር እና ከዚህ በኋላ እንዴት ራሱን መጠበቅ እንዳለበት ነበር እየነገረኝ የነበረው። በማግስቱ ያው እግዚአብሔር የፈቀደው ነገር ሆነ። አሁን ዳዊት በሕይወት የለም። ዳዊት የሰራው ታሪክ ግን ከእኛ ጋር ይኖራል። ዳዊትን የምትወዱ ሰዎች ከሆናችሁ ሁል ጊዜ ሰዎችን በመቅበር ብቻ የምንታወቅ ሰዎች፣ ዳዊት ቤተሰብ ያለው ሰው ነው። ልጅ ያለው፣ ቤተሰብ አለው። የሚረዳቸው ወንድሞችና እህቶች ያሉት። ዛሬ ከዚች ደቂቃ ጀምሮ ማንም ሰው የላቸውም። ይህንን የምታውቁ ሰዎች የተቋቋመ ኮሚቴ አለ። በዚህ ኮሚቴ አማካኝነት ይህንን ቤተሰብ ለአንድም ለመጨረሻም ጊዜ ለመታደግ ሁላችሁም የስነ ልቦና ዝግጅት እንድታደርጉ በዚሁ አጋጣሚ ያሳስባለሁ። ነፍስ ይማር። አመሰግናለሁ።
በመቀጠል ደግሞ ዝናቡ እንዳይመጣ ከጊዜውም አንጻር መጨረሻ ላይ ወጣቱን ደጉን ወንድማችን ስንሸኝ እኛም በሸኝነት ቆመን የምንቀር እንዳይመስለን በመካከላችን መጋቤ ካህናት ኃይለሥላሴ ዘማርያም አሉ። ለቆይታችን ጉልበት የሚሆን ለቤተሰቡ የሚያጽናና ትምህርት ይሰጡናል። ወደ መጋቤ ካህናት ኃይለሥላሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን ሐዘንተኞች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን ቀሳውስት፣ ዲያቆናት፣ አበው መነኮሳት፣ በአጠቃላይ በዚሁ በተቀደሰው አውደ ምሕረት ላይ የተገኛችሁ ሁላችሁ እግዚአብሔር አምላካችን ሁላችንም በጤና፣ በሕይወት፣ በሰላም፣ በፍቅር፣ በአንድነት ጠብቆ ለዚች ዕለት ለዚች ሰዓት ስላደረሰን ክብርና ምስጋና ይድረሰው። ተዘከር እግዚኦ ከመ መሬት ንሕነ፣ ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ። አቤቱ እኛ አፈር እንደሆንን አስብ። ሰውስ እንደ ሳር ነው። ዘመኑ ዕድሜው እንደ ሳር ነው። እንደ ዱር አበባም እንዲሁ ያብባል፣ ያፈራል፣ ይረግፋል፣ ይደርቃል ይላል። ይህ የተናገረው ነቢዩ ቅዱስ ዳዊት በመዝሙር 102 ቁጥር 14 እስከ 15 ላይ እናገኘዋለን። አቤቱ እኛ አፈር እንደሆንን አስብ። ሁላችን የተፈጠርነው መጀመሪያ አባታችን አዳም የተፈጠረው ከመሬት፣ ከእሳት፣ ከነፋስ፣ ከውሃ ነው። ከአራቱ ባህርያተ ሥጋ ነው የተፈጠረው። የመጀመሪያው መሬት መሆናችን የሚታወቀው አዳም አባታችን እግዚአብሔር አምላካችን ሲፈጥረው ከመሬት እንደሆነ፣ እኛ መሬት እንደሆንን አስብ። ሰው ተመልሶ መሬት አንተ ወትገብእ ውስተ መሬት፣ መሬት ነህና ወደ መሬት ትመለሳለህ ይላል ሊቁ አባ ኤፍሬም። ስለዚህ እኛ ሁላችን አፈር መሆናችንን ማሰብ አለብን። የሰው ዕድሜው እንደ ሳር ይደርቃል፣ ይረግፋል። ሳር ሁላችሁ እንደምታውቁት በዘመነ ክረምት ያብባል፣ ይለመልማል። በአጠቃላይ ጥሩ የሆነ እይታ አለው። ፀሐይ በመጣ ቁጥር በፀሐይ ጊዜ ግን ይደርቃል፣ ይረግፋል፣ ይጠፋል። እኛ ዕድሜያችን ዘመናችን እንደ ሳር መሆኑ የሚደርቅ መሆኑን ማሰብ ያስፈልጋል። እንደ አበባም እንደዚሁ ያብባል፣ ይደርቃል፣ ያፈራል። ሰውም እንደዚሁ ይወለዳል፣ ይወለዳል። ብዝኁ ወተባዝኁ ወምልእዋ ለምድር ባለው ቃል መሰረት እናብባለን፣ እንወልዳለን። ሁላችን እያንዳንዳችን እየተወላለድን ነው የምንኖረው ማለት ነው። ስለዚህ ይህ ወንድማችን በእውነት ለዚህ ለሀገሩ፣ ለወገኑ፣ በአጠቃላይ በሁሉም በትግርኛውም በአማርኛውም በሁሉም ሁለገብ ወንድም ነበረ። ደግሞ ከሚገርማችሁ ዕድሜው 80፣ የተወለደው 80 ዓመተ ምህረት ሆኖ አሁን ዛሬ ስንት ዓመት ነው ያለው ማለት ነው? 34። እግዚአብሔር ያሳያችሁ። እንግዲህ የሰው ዕድሜ 70 ይባላል በመጽሐፍ ቅዱሳችን። 70 ዓመት፣ ለሰው 70 ዓመት እንዳለው ይነገራል። ከዛ ቀጥሎም 80 ዓመት፣ ወፈድፋደሰ እምእለ ጻማ ወሕማም ነው። እሱ ግን ይህ ወንድማችን ግን በ34ቱ ነው ወደ እግዚአብሔር የተጠራው። ይህንን በ30 ዓመቱ ቢቆይ ኑሮ ለሀገር፣ ለወገን፣ ለሕዝብ አጠቃላይ ጥሩ የሆነ ስራ ይሰራ ነበረ ማለት ነው። በእውነት ተሰሚነት ያለው፣ በአጠቃላይ ሲዘፍን ሲዘምር ሁሉ በአጠቃላይ የሚያምር ወንድም ነበረ። በእውነት ከሚገርማችሁ ማለት ነው። ይህ እንደነዚህ የመሳሰሉ ወጣቶች፣ እንደነዚህ የመሳሰሉ ወንድሞች ማጣት ማለት በጣም በጣም ያሳዝናል ማለት ነው። ነገር ግን ሁላችን ማሰብ ያለብን እኛ መሬት መሆናችን ማሰብ አለብን። እኛ ሳር መሆናችን ማሰብ አለብን። እኛ አበባ መሆናችን ማሰብ መቻል አለብን። እኛ እንደ አበባ እንለመልማለን፣ እናብባለን፣ እንደርቃለን። በቃ እንደ ሳር እንለመልማለን። ከዚያ በኋላ ጊዜው ሲደርቅም ይነሳል፣ እንደርቃለን። ስለዚህ እኛ ሁላችን እንደ ሳር እድሜያችንም እንደ ሳር ይደርቃል ማለት ነው። ስለዚህ ይህ ወንድማችን በእውነት በ34 ዓመቱ ከዚህ ዓለም በሞት ቢያሳዝነንም በሰራው ስራ በእውነት አሁን ስትሰሙት፣ ድምፁ ስትሰሙት በእውነት እኔ አሁን በቃ በዚህ በእናንተ በዚህ ዓለማዊ ነገር ብዙ አላውቀውም። ነገር ግን ስሰማው በጣም በጣም ጥሩ ወንድም ነበረ። ለሀገር የሚጠቅም፣ ለወገን የሚጠቅም፣ ለሕዝብ የሚጠቅም ጥሩ ወንድም ነበረ። ግን እግዚአብሔር ከጠራ ምን አለ?
እግዚአብሔር ከጠራ እኮ ለምሳሌ ሁላችን እያንዳንዳችን እንኳን እግዚአብሔር ጥሪ ይቅርና ሰው እኮ ከጠራን እኮ አቤት ለመሄድ እኮ ነው እኮ፣ ሌላ እንትን የለም። ስለዚህ የእግዚአብሔር ጥሪ ስለሆነ የወንድማችን ጥሪ እግዚአብሔር አምላክ መንግሥተ ሰማያት እንዲያወርሰው፣ ገነት መንግሥተ ሰማያት እንዲያወርሰው ከመጸለይ ውጪ ሌላ ማለት አንችልም። ወንጌል፣ ቅዱስ ወንጌል ሲነግረን ምን ይላል መሰላችሁ? አባት እናት ሞቱብን ብላችሁ አትዘኑ፣ አታልቅሱ። በአባት በእናት ፈንታ አጋዕዝተ ዓለም ሥላሴ አሉላችሁ ይለናል። ወንድም እህት ሞቱብን ብላችሁ አትዘኑ፣ አታልቅሱ። በእህት በወንድም ፈንታ መላእክተ ሰማይ ሁልጊዜ ሌትም ቀን የሚጠብቁን መላእክት አሉላችሁና በዚህ ምክንያት አትዘኑ፣ አታልቅሱ ይለናል እግዚአብሔር አምላካችን ወንጌሉ ማለት ነው። ርስት ጉልት መሬት ሄደብን ብላችሁ አትዘኑ፣ አታልቅሱ። በርስት በጉልት በመሬት ፈንታ የማታልፈው መንግሥተ ሰማያት አለላችሁላችሁና ብሎ ይነግረናል ቅዱስ ወንጌል ማለት ነው። ስለዚህ ሁላችን በእውነት ይህ ወንድማችን ጥሪ ደርሶት ሁላችሁ እኮ ታውቃላችሁ፣ አባታችን አዳም እያለ ልጁ አቤል ነው ከዚህ ዓለም በሞት የተለየው። ስለዚህ ሁላችን ለምን ይህ ሕፃን ነው ለምን ሞተ ብለን ማለት የለብን። የእግዚአብሔር ጥሪ ሽማግሌዎችን ይጠራል፣ ወንዶችን ይጠራል፣ ሴቶችን ይጠራል፣ ወጣቶችን ይጠራል። እንደ ጥሪው ነው የምንሄደውና ግን በዚህ ዓለም ሁላችን በእውነት ማሰብ ያለብን መልካም ስራ ስንሰራ፣ በእውነት መልካም ስራ ብንሰራ፣ ብንፋቀር፣ ብንዋደድ፣ ሰላም ብንፈጥር። አሁን እኮ ከዚህ ተነስተን እኮ ከዚህ ወንድማችን ከሸኘን በኋላ የምንሰርቅ ሰዎች አንኖርም? ከዚህ ወጥተን እኮ የምንሰርቅ ሰዎች እኮ እንኖራለን። ከዚህ ወጥተን እኮ የምንዋሽ ሰዎች እኮ እንኖራለን። ከዚህ ወጥተን እኮ ሌላ መጥፎ ነገር የምንሰራ እኮ እንኖራለን ማለት። ስለዚህ ሁላችን ሞት ዕዳችን ስለሆነ፣ ሞት የማይቀር ዕዳ ስለሆነ ሁላችን በፍቅር፣ በሰላም፣ በአንድነት እንድንኖር የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ወንድማችንም ገነት መንግሥተ ሰማያት ያውርስልን። ኩልኹም በእውነት ኣብዚ ዘለኹም እዚ ክንጽናዕናዕ ይግበአና፣ ክንሓዝን ይግበአና። ስለዚ እዚ ኣንሰ በትርየ ፈጸምኩ ተዓሌቱ ጽቡቕ ስራሕ ሰሪሑ ንህዝቢ ዝጠቅም፣ ንዓዲ ዝጠቅም፣ ንወገን ዝጠቅም ስራሕ ሰሪሑ እዩ ዝኸይድ ዘሎ። ስለዚ ኩላትና በእውነት ብፍቕሪ ብሰላም ኮይንና ክንነብር ናይ እግዚኣብሔር ኣምላኽና ቅዱስ ፈቃዱ ይኹነልና። ዝሞተ ሓውና እውን ወልደ ተክለ ሃይማኖት ገነት መንግሥተ ሰማያት የውርሰና። ኩልኹም በእውነት ኣብዚ ዘለዉ ጸጥታ ኣስከባሪ ኣካላት እኒኦም ኩልና በእውነት እዚ ቀብሪ እዚ ናይ ሰላም ቀብሪ፣ ናይ ፍቕሪ ቀብሪ ኮይኑ ኩላትና በእውነት መፂና ዘለና ንሓውና ንምስናይ እዩ እሞ ኩላትና ብሰላም ብፍቕሪ ኣብዚኣ ጸሎት ከም ዝበጻሕና ኩሉ ላፍታ ቦትኡ እውን ብሰላም ብፍቕሪ ብሓድነት ክንስንዮ ይግበአና እናበልኩ ሓሳበይ ኣብዚ የቕርብ። ስለዚ ዛመፅኩምኒ እግዚኣብሔር ኣምላኽና የመስግነኩም ኣለኹ። ይምሃረነ ወይስሃለነ እግዚአብሔር ለሰብሖተ ስሙ ለገቢረ ፈቃዱ እንዲያበቃን ሰዓተ መዓልቱ እንደባረከ ተረፈ ሌሊቱ ይባርክልን፣ ነፍሳተ ሙታን እንዲምርልን፣ ሕያዋን እንዲያጠምቅልን፣ አጋዕዝተ ዓለም ሥላሴ በረከታቸው ረድኤታቸው ያሳትፉን። ነፍሰ ገብሩ ወልደ ተክለ ሃይማኖት ሀገረ ሕይወትን መንግሥተ ሰማያትን እንዲያወርስልን፣ ከዳግማዊ ሐዘን ከዳግማዊ ሞት እንዲሰውረን የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። እንዲህ ብለን ስሙን እንጠራለን። አባታችን ሆይ።
የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣
በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን
አሜን። ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ
ይሻላል ካላችሁ ግን
እሱን እንስማው።
በዚህ ነው የምንሄደው፣ ግን በዚህ የምንሄድ ካላችሁ በዚህ ነው የምንሄደው።
ሰው እንዲያሰድ እንደሆነ ችግር ነው።
ድጋሚ አይዞርም ማለት ስለማይዞር አንዴ ነው የሚዞረው። ስለዚህ ምን እናደርጋለን? እቺ መስመር ያስከፍታል።
ማሳሰቢያ፣ ማሳሰቢያ፣ ለሐዘኑ የመጣችሁ ሰዎች ሁላችሁ አስከሬኑን አሁን የፕሮቶኮል ሰዎች ብድግ ባለበት ሶስት ጊዜ ታሳልፉና ከአስከሬኑ ቀጥሎ መጀመሪያ ካህናቱ ይሄዳሉ። እዛ አስከሬን የያዙት የፕሮቶኮል ሰዎች ይቀጥላሉ። እዛ ቀጥሎ ቤተሰብ ብቻ፣ ሌሎቻችን ተመልሰው ሲመጡ ዞሮ እንገኛለን። ማንኛውም እዚያ ብለን ቀብሩ እንዳያስተጓጉሉብን። ስለዚህ ካህናት እየመሩ ነው። እዛ አስከሬን የያዙ እዛ ቤተሰብ ብቻ፣ ሌሎቻችሁ ባላችሁበት።